Ого. Это вот сколько в день?
ወዳጃችን፣ መቼም እዚህኛ ጋርም ሆነ በሌሎች ሀገራት የሸበላነትን ማዕረግና መወድስን ለማግኘት ወንድ ደበልበል ከማለት ይልቅ ፈርጠምጠም ደንደን ያለ ተክለ ሰውነት ቢኖረው ነው አይደል የሚመረጠው? እንዲህ ያለው አጉል የውበት መስፈሪያ አጃጅሎት ነው መሰል ሩሲያዊው ቦርድ የወጣ ወታደር ጡንቻዬን አፈረጣጥሜ አንዳች ቋጥኝ ካላሳከልኩ ሞቼ ይገኛለሁ ብሏል። ኪሪል ቴሬሽን መኖሪያውን በሀገረ ሩሲያ ስታቭሮፖል ግዛት ፒያቲጎርስክ ከተማ ያደረገ የ21 ዓመት ወጣት ነው። አሁን ላይ ከወገቡ በላይ እርቃኑን ሲመለከቱት ብብቱ መሃል ሀባብ ደብቆ የያዘ ይመስል የእጆቹ ጡንቻዎች ከሰውነቱ ጋር በማይመጣጠን መልኩ አለቅጥ ገዝፎ የሚታዩት ኪሪል በያዝነው ዓመት ከውትድርና ስራው ጡረታ ከወጣ በኋላ ነበር ባለግዙፍ ጡንቻው ወጣት ለመባል ቆርጦ የተነሳው። ታዲያ ደንደን ጠብደል ያለ ሰውነት ለወንዶች መኩሪያ መሞካሻ በሆነባት ዓለም ኪሪልም ጡንቻውን ለማፈረጣጠም ቆርጦ መነሳቱ ባልከፋ ነበር። ነገር ግን ሀሳቡን እውን ለማድረግ የመረጠው መንገድ እጆቹን ከጥቅም ውጪ ሊያደርግበት፣ ጤናውንም ክፉኛ ሊያቃውስበት ይችላል እየተባለ ነው። ነገሩ ምን መሰሉት? በውስጡ ዘይት፣ አልኮልና ማደንዘዣ መድኃኒትን አደባልቆ የያዘ ሲንቶል የሚባል ውህድ አለ። በአቋራጭ እንጠብድል የሚሉ ስፖርተኛ ነን ባዮች ጡንቻዎቻቸው ላይ እየተወጉት በትክክለኛው ስፖርት በዓመት የማያመጡትን ጡንቻ በቀናት ውስጥ ብቻ የሚከምርላቸው ውህድ ነው ሲንቶል። እናም እንግዲህ ይህን ውህድ ነው ወጣቱ ኪሪል ጠብድሎ ለመታየት በሚል የእጆቹን ጡንቻዎች በመርፌ እየቀዳ ያጠጣቸው የገባው። ሲንቶል መወጋቱን በጀመረ በ10 ቀናት ውስጥም የጡንቻው ዙሪያ ገባ ልኬት በ26 ሳንቲሜትር የተለቀው ኪሪል አሁን ላይ ዙሪያ መጠኑ 60 ሳንቲሜትር የሚለካ፣ ምናልባትም ከእግሩ ታፋ የበለጠ አንዳች የሚያክል ጡንቻ እጁ ላይ ከምሮ ይንጎማለል ይዟል። መጀመሪያ ላይ 250 ሚሊ ሊትር ብቻ ጡንቻዎቹን በመውጋት ከሲንቶል ጋር የተዋወቀው ኪሪል እረ ተው ይቅርብህ፣ ኋላ ጉድ ትሆናለህ የሚል ምክርና ትችት ከዚህም ከዚያም ቢሰነዘርበትም የዓለም ትልቁ ጡንቻ ባለቤት ሳልሆን ሲንቶልን ትቼ አርፌ አልቀመጥም፣ ያንን ለማድረግ ደግሞ በሊትሮች የሚለካ ሲንቶል ጡንቻዎቼን ማጠጣት ይጠበቅብኛል እያለ ነው። ጡንቻ ሳይሆን በጤና እክል ሳቢያ እባጭ የወጣበት የሚመስለው ሲንቶል ጠገብ እጁ 68 ኪሎ ግራም የሚመዝነውን ኪሪል በሰውነቱ ላይ 6 ኪሎ ክብደት እንዲጨምርም አድርጎታል። ታዲያ ኪሪል ሲንቶልን ሲወጋ እስከ 40 ዲግሪ ሴንቲግሬድ በሚለካ ትኩሳት እንደሚንገበገብ፣ አልጋው ላይ ተጋድሞም በቃ መሞቴ ነው ብሎ እስኪያስብ ድረስ ቀስፎ በሚይዝ ህመም እንደሚያናውጠውም አልደበቀም። ነገር ግን ህመሙ በትንሽ ጊዜ መለስ ስለሚልለትና ጡንቻዎቹም ቀድሞ ከነበሩበት መጠን ገዝፈው ስለሚያገኛቸው ዳግም ሲንቶል የሚተፋ መርፌ ጡንቻው ላይ ይዶላል። ለክፋቱ ደግሞ በሲንቶል ኃይል የተነፋ ጡንቻ በስፖርት በልምምድ እንደመጣ ጡንቻ አብሮ አይዘልቅም። ጊዜ እየጠበቀ እሾህ እንደጎበኘው ፊኛ ሙሽሽ ስለሚል በየጊዜው ሲንቶል አንቆርቁሩልኝ ይላል። የነርቭ መጎዳት፣ የቆዳ በሽታ፣ ዘይት የተሞላ እባጭ፣ የጡንቻ ህመምና ሌሎችም በሽታዎች የሲንቶል ጋሻ ጃግሬዎች መሆናቸውንም የሕክምናው ዓለም ሰዎች ይመሰክራሉ። ወዳጃችን፣ በእርግጥ ሸበላ ለመባል ባይሆንም ጤናን ለመጠበቅ በራሱ እንደ አቅሚቲ ዱብ ዱብ እያሉ ጡንቻዎችን ማፈረጣጠሙ ተገቢ ቢሆንም አጉል ገዝፎ ለመታየት እሱም ደግሞ የውሸት መሆኑ እየታወቀ መጠቋቆሚያ ከመሆን ላያልፍና አድናቆትን ላያስገኝ ነገር ጤናን ከማጣት ይልቅ ባይጠበደል ጥንቅር ብሎ ቢቀርስ? እዚህኛ ጋርም ጡንቺስት ለመባል አንዳንድ መድኃኒቶችን መጠቀም በአፍላ ታዳጊዎች ዘንድ ይስተዋላልና በአቋራጭ መንገድ ለመድለብ የሚደረግ ጥረት ከጥቅሙ ይልቅ ጉዳቱ በልጦ በገዛ እጅ የገዛ አካልን እስከ ማጉደል አልፎ ተርፎም እስከ ወዲያኛው ማሸለብ ድረስ የዘለቀ ጉዳት ያስከትላል የሚል መልእክታችንን እነሆ እንላለን።